እሸት ካውድማው ላይ ምርት።
ተመልካቾቻችን፣ ይህ በመቄት ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በመንግስት ኢንፎርሜሽን ዋና የስራ ሂደት እየተዘጋጀ የሚቀርብላችሁ የማስተማሪያ ፕሮግራም ነው። በዛሬው ዝግጅታችን በመቄት ወረዳ የኩታ ገጠም አስተራረስ እርሻ ምን እንደሚመስል ይዘን ቀርበናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ።
ኧረ ባንተ አምላክ፣ ባንተ አምላክ፣ አንተ ከብቶቹን መልሳቸው ወዲህ በላቸው፣ አሻግራቸው ተለበል እያረፈደ ነው። ሰማኸኝ ወይ? አዎ፣ ወይኖንና ብርሌን ወዲህ ይዘሃቸው ና። ተለበል እንዲያ ልጄ እሰይ በል እንዲያ ተለበል።
ሀገራችን ከምትገኝበት የድህነት አረንቋ ለማላቀቅ ከፍተኛ ድርሻ ካላቸው የህብረተሰብ ክፍሎች መካከል አርሶ አደሩ በግንባር ቀደምትነት ይጠቀሳል።
ላሟ ታልባ ወተት ማሳው ታርሶ እሸት ካውድማው ላይ ምርት ከቤት እርሾ አይጥፋ ቸሩን ይስጠለኛ ችግር አይኑ ይጥፋ።
መንግስትም ለግብርናው ዘርፍ በሰጠው ልዩ ትኩረት አርሶ አደሩ ከነበረበት ኋላ ቀር አመለካከትና የስራ ባህል ተላቆ ምርትና ምርታማነትን እንዲያሳድግ በየጊዜው ለግብርና ሙያተኞችና አርሶ አደሮች ስልጠና በመስጠቱ አርሶ አደሩ የተሻሉ አሰራሮችን ለመተግበር ቁርጠኝነት አሳይቷል። እርሻም በኩታ ገጠም አስተራረስ ተደራጅቶ ደጋግሞ በማለስለስና በመስመር የመዝራት ልምዱ ከጊዜ ወደ ጊዜ እየተሻሻለ መምጣት ጀምሯል።
አመሰግናለሁ። ስሜ መኮንን ወሬ ይባላል። የመቄት ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ነኝ። እንግዲህ ዛሬ እንደምታዩት በወረዳችን ውስጥ ባሉ 42 ቀበሌዎች 19 ቀበሌዎች commodity cluster ን መሰረት ባደረገ መንገድ ስራ ይሰራሉ። እንደዚሁም 23 ቀበሌዎች ደግሞ በመደበኛ ክላስተር መሰረት ባደረገ መንገድ ስራ እየተሰራ ነው ያለው። እንግዲህ በአጠቃላይ ተወስዶ ሲታይ ከእርሻ ስራ እንቅስቃሴ ጀምሮ በ commodity ም ይሁን በመደበኛ በተለዩት ቀበሌዎች ላይ የተሻለው ምርት ለማግኘት ሁሉም አርሶ አደር ሙሉ ፓኬጅ እንዲጠቀም በማድረግ ክላስተርን መሰረት ባደረገ መንገድ አደረጃጀት በመፍጠር በአንድ ለአምስት አደረጃጀት፣ በልማት ቡድን አደረጃጀት ስራው እየተሰራ ነው የሚገኘው ማለት ነው። እንግዲህ ይሄ ዛሬ አንድ ቀበሌ ብቻ ነው ያየነው። ነገር ግን እየተሰራ ያለው በሁሉም በአሉን በወረዳችን ውስጥ ባሉ 42 ቀበሌዎች እንደሆነ ሊታወቅልን ይገባል ማለት ነው። እንግዲህ ይህን ስራ ለመስራት በመጀመሪያ የግንዛቤ ፈጠራ ነው ስራ የሰራ ነው። ይህን የግንዛቤ ፈጠራ ስራ ለአርሶ አደሩ ቅድሚያ ለባለሙያው፣ ከዚያም በአርሶ አደሩ አደረጃጀትን መሰረት በማድረግ ለአርሶ አደሩ አጫጭር የፓኬጅ ስልጠናዎችን በመስጠት ክላስተርን መሰረት ባደረገ መንገድ ጠቀሜታው ምን እንደሆነ፣ በምን አግባብ መሰራት እንዳለበት በባለሙያዎች ስልጠና እየተደገፈ ግንዛቤ ማሳደግ ስራ እየተሰራ እንግዲህ አሁን የእርሻ ስራ እንቅስቃሴው እያለቀ ቀጣይ ወደ ዘር ስራ የምንገባበት ጊዜ ነው ማለት ነው። በዚህም መሰረት እንግዲህ ዛሬ እያያችሁት ያላችሁት በዚህ በወረዳችን ውስጥ ባሉት ቀበሌዎች በእናት ጉያ 024 ቀበሌ ክላስተርን መሰረት ያደረገ የሶስተኛ እርሻ እንቅስቃሴ ነው። ይህ የእርሻ እንቅስቃሴ ሁሉንም አንደኛም እርሻ ሁለተኛም እርሻ በክላስተር እና በአደረጃጀት መሰረት አድርጎ የታረሰ ነው። ዛሬ ደግሞ ሶስተኛ እርሻ እየታረሰ ይገኛል። ከዚህ በመቀጠል ደግሞ በአራተኛ እርሻ ላይ የዘር ስራ ነው የሚከናወነው። ስለዚህ በዘር ስራ ወቅት ምንድነው መከናወን ያለበት የሚለውን ለአርሶ አደሮቹ ግንዛቤ ተሰጥቷቸዋል። በመስመር ነው የሚዘራው። የስንዴ ክላስተር ነው ክላስተሩ። በመስመር በአጠቃላይ ልዩነት በሌለው መንገድ በአንድ ቀን የሚሰራበት መንገድ አለ። እዛም በኋላ ክላስተርን መሰረት ባደረገ መንገድ ሌሎች የሰብል ልማት የፓኬጅ አተገባበሮች ቀጥለው እየተካሄዱ የተሻለ ምርትና ምርታማነት እንዲገኝ ጥረት እየተደረገ ነው ያለው ማለት ነው። በአጠቃላይ ተወስዶ ሲታይ እንደ ወረዳችን ሰፋ ያለ ቅድመ ዝግጅት ነው እየተሰራ ያለው። ሌሎች የግብዓት ስርጭቶች እየተከናወኑ ነው። የእርሻ ስራ እንቅስቃሴዎች አሁን እየተጠናቀቁና ወደ ዘር ስራ እየገባን ያለንበት ወቅት በመሆኑ ጥሩ የቅድመ ዝግጅት ስራዎችን አከናውነናል። በቀጣይም ወደ በዘር ስንገባ የተሻለ ስራ እንሰራለን የሚል እምነት ነው ያለን። እንግዲህ ቅድመ ዝግጅቱ በሙሉ እየተጠናቀቀ አሁን ወደ ዘር እየገባን ያለንበት ሁኔታ ነው ያለው። እሺ፣ እንግዲህ ክላስተርን መሰረት ባደረገ አሰራር ስንሰራ ብዙ ጠቀሜታዎች ይኖሩታል። የመጀመሪያው ተመሳሳይ አካባቢ ስለሆነ ለተለየው ክላስተር የትኛው ሰብል ይመርጠዋል ይስማማዋል ተብሎ በተለየው ክላስተር ውስጥ ደግሞ የትኛው ግብአትና ቴክኖሎጂ ሊስማማው ይችላል የሚለውን የግብአት አቅርቦትን በቀዳሚነት ለማቅረብ ያመቻል። ከዚህ በመቀጠል ደግሞ በክላስተሩ ውስጥ ያሉ ደካማ አርሶ አደሮችን ለማገዝ የሚጠቅምበት ሁኔታ አለ። ምክንያቱም በአደረጃጀት ስለሆነ ሁሉም አንድ ጊዜ ስለሆነ ስራው የሚሰራው የማሳ ዝግጅቱ በተመሳሳይ ቀን፣ የዘር ስራውን በተመሳሳይ ቀን ስለሆነ፣ እንደዚሁም የአረም ወቅቱም በተመሳሳይ ጊዜ ስለሆነ፣ ሲደርስም በአጨዳ ወቅት ተመሳሳይ ጊዜ ስለሆነ ደካማ አርሶ አደሮች በጉልበት አቅመ ደካሞች የሚጠቀሙበት መንገድ ይፈጠራል ማለት ነው። ከዚህ በተጨማሪ አርሶ አደሩ ከዚህ በፊት ሲያመርት የነበረው ልምዱ ቁጥ ቁጥን መሰረት ያደረገ ክላስተርን መሰረት ያላደረገ ስለነበረ ሰፋ ያለ ምርት ለገበያ ሊቀርብ የሚችል ምርት ማምረት እየቻለ አልነበረም። ስለዚህ አሁን በክላስተር መሰረት ባደረገ መንገድ ተመሳሳይ ምርት በማምረት በተለይ አካባቢ አሁን የታሰበው ስንዴ በማምረት ከሌሎች ከተሞች ከዳቦ ፋብሪካዎች ጋር ስንዴውን ትስስር በመፍጠር አርሶ አደሩ የተሻለ ገቢ እንዲያገኝ ለማድረግ መሰረት አድርጎ እየተሰራ ያለ ስራ ነው ማለት ነው።
በመቄት ወረዳም ማዳበሪያና ምርጥ ዘር በስፋት በመጠቀም ማሳን በተገቢው ሁኔታ አለስልሰው በመስመር የሚዘሩ አርሶ አደሮች ተበራክተዋል።
ላሟት አልባ ወተት ማሳው ታርሶ እሸት ካውድማው ላይ ምርት ከቤት እርሾ አይጥፋ ቸሩን ይስጠለኛ ችግር አይኑ ይጥፋ።
በየአካባቢው ሁሉም አርሶ አደር ከጅምላ ወጥቶ በተለያዩ ውስን ሰብሎች ላይ በመረባረብ በብዛትና በጥራት የተሻለ ምርት እንዲያገኝ በገበያ ተጠቃሚ እንዲሆን በሚያስችለው የክላስተር አስተራረስ የዘር ስራቸውን እያከናወኑ ይገኛል።
ላሟት አልባ ወተት ማሳው ታርሶ እሸት ካውድማው ላይ ምርት ከቤት እርሾ አይጥፋ ቸሩን ይስጠለኛ ችግር አይኑ ይጥፋ።
በክላስተር በመደራጀታቸውም እርሻን በወቅቱ ለማለስለስ፣ አንድ አይነት ሰብል ለመዝራት፣ ለምርት ጭማሪና ሌሎች በርካታ ጥቅሞች እንዳሉት አርሶ አደሮች ይናገራሉ።
ስሜ ካሳዬ በላይ እባላለሁ። ቀበሌ 024 ነው። እናት ጉያ ትባላለች ቀበሌዋ ማለት ነው። በክላስተር ያው ተደራጅተን በአንድ በክላስተር ተደራጅተን ለምሳሌ በማሳው ላይ አሁን ዛሬ ሶስተኛችን ነው። አራተኛ ላይ ዘር ነው የምንዘራው። ዘሩን ስንዘራ ከመሀል ላይ የደካማ መሬት ቢኖር የናያንም በጋራ ለማረስ ነው። በክላስተር የተደራጀ ነው ማለት ነው። የደካማ ቢኖር ነው። አንድ አይነት እህል ዘርተን በአንድ አንድ ይደርሳል። የሁላችንም እህል በአንድ ላይ ለማጨድ ነው፣ ለማጨድ ለመውቃት ነው። ስለዚህ በዚህ እንጠቀማለን ብለን እያሰብን ነው።
እና ለወደፊቱም ቢሆን ይህን እያየን ተሞክሮውን እያየን ለወደፊቱም ሰፊ ክላስተር በጠቅላላችን ቀበሌያችን በሰፊ ክላስተር እንድንጠቀም ነው የምናደርገው ማለት ነው። ለወደፊቱም ቢሆን ያቀድነው ይሄ ነው።
ስሜ ተሳፌ መብሬ እባላለሁኝ። አርሶ አደር አምቦ ያለሁኝ ነኝ። እና ይሄ ክላስተር ዘር የሚጠቅመው አንድ አይነት ተዘርቶ ሶስት ጊዜ ገምሰናል። አራተኛ ዘር ነው የተሰለፍነው። አሁን ላይ ተሰልፈን ያለነው እንደዚህ ነው። እና ያው ዙሮ ዙሮ ክላስተር ማረስ ብዙ ፋይዳ አለው ብለን ነው የምንገምተው። ያው ተልባ ምናምን እንዳይደበለቅብን፣ ጤፍ ምናምን እንዳይደበለቅብን፣ ባቄላ እንዳይደበለቅብን ያው አንድ አይነት አድርገን ጥቅምም ከሆነ ጥቅም ነው፣ ጥቅም ከሌለውም ያው አንድ አይነት እንዲሆን አመች ዘንድ እንዲመጣ ብለን ነው የተሰለፍነው።
አርሶ አደሩም የቀረበውን ማዳበሪያና ምርጥ ዘር በስፋት እንዲጠቀም፣ ማሳን በተገቢው ሁኔታ በማለስለስ በመስመር እንዲዘራ፣ እንዲያርም፣ እንዲኮተኩትና ሰብልን ከተባይ እንዲከላከል በማድረግ በኩል የቀበሌ ግብርና ባለሙያዎች የበኩላቸውን ድርሻ እየተወጡ እንደሆነ አስረድተዋል።
የቀበሌ የግብርና ጽሕፈት ቤት ኃላፊ ነኝ። በቀበሌያችን ውስጥ ሶስት ክላስተሮች ነው ያደራጀነው። የስንዴ ክላስተር በሶስት ክላስተር ነው ያደራጀናቸው። አጠቃላይ በክላስተር የተደራጀው ማሳ ስፋት 710 ሄክታር መሬት ነው። ከዚህ ውስጥ ወንድ 888፣ ሴት 89፣ ድምር 987 አርሶ አደር ነው በጥቅሉ ያደራጀነው። ከዚህ መካከል አሁን እኛ ያለንበት ይሄ የአምቦ ማድጌ ተፋሰስ የስንዴ ክላስተር ነው አሁን ያለንበት። የስንዴ ክላስተሩ አጠቃላይ ሄክታሩ የዚህ ክላስተር ብቻ 245 ሄክታር ነው። በውስጡ 292 ወንድ፣ ሴት 32፣ ድምር 324 አርሶ አደሮችን ይይዛል። በዚህ አሁን ባለንበት ክላስተር ማለት ነው። ይህንንም ክላስተር እንደ ሌሎቹ በልማት ቡድንና በ1 ለ5 አደራጅተነዋል። በ10 ልማት ቡድንና በ50 የ1 ለ5 ነው ያደራጀነው። አሁን ይህን በክላስተር አድርገን ስንዴ ነው ልንዘራው ያሰብነው። የሚቻል ከሆነ በመንግስት ዘር አቅርቦልናል። አመልድ 87 አባወራ አካባቢ የሚይዝ ዘር አቅርቦልናል። ሲደመር ደግሞ ከማህበራት በግዢ መንገድ እንድንፈጽም አድርገን ይህንን አጠቃላይ አሁን ያለንን አባወራ በስንዴ ብቻ ልናዘረው ነው ያሰብነው። የክላስተሩ ጥቅሙ ምንድነው? ምናልባት ሁሉም አርሶ አደር እኩል የመፈጸም አቅም የለውም። ለምሳሌ በአረም ደካማ አርሶ አደር ይኖራል። በእርሻም እንዲሁ በሬ የሌለው አርሶ አደር ይኖራል። እንዲህ በክላስተር በ1 ለ5ና በልማት ቡድን ካደራጀናቸው ግን ጠንካራው አርሶ አደር ደካማውን አርሶ አደር ይዞት ይወጣል። እንዳያችሁት ቅድምም በ1 ለ5ና በልማት ቡድን ነው ሁሉንም አርሶ አደር ያደራጀነው። በዛች ባደረጃጀታቸው መሰረት ነው የሚዘሩት። ዛሬ ልክ ሶስተኛ የእርሻ ስራ እንቅስቃሴያቸው ነው። በሚቀጥለው ደግሞ በአንድ ቀን ሁሉም አርሶ አደር ሚስቱንና ልጆቹን ሁሉ ይዞ ወጥቶ ከዩኒቨርሲቲ የሚመለሱ ይኖራሉ፣ ከኮሌጅ የሚመለሱ አሉ። እነዛን ሁሉ አጠናቅረን በእኛ በግብርና በኩል ስልጠና እንሰጣለን፣ የመስመር አዘራር ስልጠና። ከዛ በኋላ ሁሉም አርሶ አደር በአንድ ቀን በዚች ቀን ብቻ ነው የዘር እንቅስቃሴውን እንፈጽማለን ብለን ያሰብነው። በተመሳሳይ የአረም ስራ እንቅስቃሴውንም የአጨዳ ስራ እንቅስቃሴውንም የመኸር ስብሰባ እንቅስቃሴውንም በተመሳሳይ ነው እናደርጋለን ብለን እኛ ያቀድነውና ዛሬ አጋጣሚ እናንተ የመጣችሁት ከሶስተኛ የእርሻ ስራ እንቅስቃሴያቸው ነው። እናንተ ከዚህ የተገኛችሁት። በጥቅሉ እንደኛ ያደረግነው ይሄንን ነው። ምናልባት ካሁን በፊት በተበታተነ አርሶ አካሄድ ነበር ሲዘሩ የነበሩት። አንደኛው በመካከል ተልባ ይዘራል፣ ሌላኛው ደግሞ ሌላ እርሻ ነበር የሚዘራው። አሁን ግን እሱን አስቀርተን በአንድ በክላስተር ተደራጅተው አንድ አይነት ማሳ በአንድ አይነት ሰብል ኩታ ገጠም በሆነ አካሄድ እንድናደርግ ነው እኛ ያሰብነው።
ዘውዱ አለባቸው እባላለሁ። የ018 ቀበሌ ዋና አስተዳዳሪ ነኝ። እና እንግዲህ በተለይ አሁን ያለንበት የግብርና ስራዎችን በተመለከተ ነው። የግብርና ስራውን ውጤታማ ለማድረግና ምርትና ምርታማነትን ለማሳደግ እስካሁን ካሁን በፊት የነበረው በተቆራረጠ መልኩ ግብዓት ተጠቃሚ ነበርና፣ ምክንያቱም ማዳበሪያ ተጠቅመን በመስመር አንዘራም፣ ማዳበሪያ ተጠቅመን በቢቢኤም አንጠቀምም፣ ማጠንፈፍ አንጠቀምም። በርካታ ጉድለቶች በመኖራቸው ምርቱ ውጤታማ እየሆነ የመጣበት ነገር የለም። ከዚያም ግን ሙሉ አድርገው ፓኬጁን ተጠቅመው የሚዘሩ አርሶ አደሮች ነበሩና እነሱን አርአያ በማድረግና የባለሙያውን የግብርናዎችን ምክር ሀሳብ በመቀበል በተለይ በዘንድሮ ዓመት ሁሉም አርሶ አደር ማዳበሪያ በመጠቀምና ምርጥ ዘርን በመዝራት በተለይ ክላስተርን በመለየት እንደ ቀበሌያችን ተጨባጭ ሁኔታ የስንዴ ክላስተር 7 ክላስተሮች አሉ። ሰባቱ ክላስተሮች ሁሉም ክላስተሮች በመስመር ዘርና በስንዴ ምርጥ ዘር በመጠቀም ሁሉም አርሶ አደር ወደ ፓኬጅ ተጠቅሞ ያሳካበት ሁኔታ ነው ያለው። እንግዲህ ማለት በመድረክ ስንግባባና ስንወያይ በስልጠናው ላይ አምኖበታል። ጉድለቱን መጀመሪያ ህዝቡ ሳናሟላ የምንዘራው የምንጠቀመው ግብአት ክፍተቱን በደንብ አድርጎ ገምግሞ ስላየው እና ትክክለኛ ነው ማሟላት አለብን በሚል ረገድ በአሁኑ ዓመት ሁሉም አርሶ አደር ፓኬጁን ያሟላበትና እንደኛ ቀበሌ 100% ያሳካንበት ሁኔታ ነው ያለው። እና ይህንም የተደረገበት ማዳበሪያ ብቻ ተጠቅሞ በመስመር አለመዝራት፣ ሌሎች ቢቢኤሞችን አለመጠቀም መገኘት ከሚገባው እንትን ውስንነት ስለነበረው ነው። እና የተጠቀሙ አርሶ አደሮች አሟልተው እንደውም በወረዳ ባለሙያ በቀበሌ ግብርና ባለሙያ ምርቱን በመስመር የተዘራውን ክምሩ ተከምሮ ተወቅቶ ትክክለኛ መስፈርቱ ሳይንሱ በሚለው እንትን ውጤታማ በመሆናቸው ወደ እነሱ ምርጥ ወደ ሆኑት ገበሬዎች የመጠጋትና የማስፋት ስራ የተሰራበት ሁኔታ ነው ያለው። እኔም ራሴ እስካሁንም ማሪያ ነኝ፣ በግብዓት እጠቀማለሁ። አሁንም ሁሉም ያለኝን እርሻዬን ማሳዬን በመስመር በቢቢኤም የማጠፈፍ ማሳዎች ያሉኝ እነሱን የመጠቀም ሁኔታ እየሰራሁ ነው ያለሁት። አሁን የምገኘው ከኔ ከራሴ ማሳ ላይ ነው የምገኘው እና ምርጥ ዘር አውጥቼ በአግባቡ እየተጠቀምኩ ነው ያለሁት። ሁሉንም አርሶ አደር ሰባቱንም ክላስተር ከባለሙያ ጋር በመግባባትና ህዝቡን በማሳመን በመግባባት ያለምንም ግዴታ ተጠቃሚ የሚሆንበትን መንገድ ፈጥረናል። ትላንት ወዲያ ከዞንም ከወረዳም ያሉት ግብርና ባለሙያዎች መጥተው ያረጋገጡበት እውነታውን ያረጋገጡበትና ህዝቡ ያለ ግዴታ ጥቅሙን ይጠቅመኛል ብሎ አስቦ የፓኬጅ ተጠቃሚ የግብአት ተጠቃሚ የሆነበት ሁኔታ ነው ያለው። እስከዚህ ድረስ ነው። እዚህ ላይ በአደረጃጀት ነው። አሁን ይቺ ክላስተር 133 አርሶ አደሮች ኮሚቴ በመምረጥ በአደረጃጀት በአንድ ለአምስት ተደራጅቶ ነው እየሰራ ያለው። እነዚህም አሁን ገበሬዎች ነገ ሰኞ እና ማስከኞ በሚመጣው ከነሱ ነው የምንውለው። እነዚህ አሁን ዛሬ ከኔ የመጡት በአደረጃጀቱ መሰረት ነው። ልክ ወንፈል በሚለው ደባየት በሚለው ይህንን መስመር ዘሩን እውን ለማድረግና እየተረዳዳንና ግልጽ የሆነ አሰራር ለመስራት አሁን እኔ ዛሬ ከኔ ጋር የዋሉት ገበሬዎች እኔ ደግሞ በሮችንና ገበሬዎችን ይዤ ከነሱ ማሳ የምሄድበት ሁኔታ ስላለ በአደረጃጀቱ ነው እየተጠቀምን ያለ ነው። ሁሉም ዘር ሁሉም ማዳበሪያ በአንድ ቀን ተዘርቶ ያለውን ውጤት ለማየት ይጠቅማል። የባለ እየተደገፍን ለመስራት ስለሚጠቅመን በአንድ ለአምስት እየተጠቀምን ያለንበት ሁኔታ ነው ያለው።
ያው እንግዲህ አሁን እንደምታዩት በዚህ በክላስተራችን በምንገኝበት ቦታ ላይ በተደራጀ ክላስተር ላይ የምንሰራ ነው። መጀመሪያ ኃላፊነትና ስሜ ማስታወቂያ ያስፈልገኛል። መጀመሪያ አለብኝ ሞገስ እባላለሁ። የ032 ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ ከዚህ ቀበሌ 9 ክላስተሮች አሉ በስንዴ commodity ክላስተር የሚደራጁ። ከዘጠኙ ክላስተሮች አካባቢ እንግዲህ አሁን ያያችሁትና የምትደርሱበት ከሁለቱ ክላስተር ላይ ያለው ቦታ ነው። እነዚህ ክላስተር ላይ እንግዲህ ብዙ ፈታኝ ነገሮች አጋጥመውናል። ከህብረተሰቡ ጋር የመግባባት የኤክስቴንሽን አሰራር ተግባሮችን ተደርሰን እንግዲህ እነሱን አልፈና እንግዲህ ከዚህ ላይ ስንደርስ ምንድነው ያጋጠመን ችግር? መጀመሪያ ህብረተሰቡ እርሻን ደጋግሞ የመስራት አቅም የለንም፣ ጉልበት የለንም እያለ ብዙ ችግር እያነሳ ቆይቶ ነበረ። አሁን ግን ይህን ህብረተሰብ በኤክስቴንሽን አስተምረነ ይሄ እርሻ የምታዩት አሁን ከዚህ ላይ የሚታረሰው እርሻ በመስመር የሚዘራው እርሻ ስታዩት እንግዲህ ሶስቴ ድረስ ተደጋግሞ እርሻ ተሰርቶ ታርሷል። አሁን በአራተኛው ላይ ዘር እየተዘራ ነው ያለው። ከዚህ አኳያ እንግዲህ ስናይ በክላስተሩ በተደራጁ አካባቢ ላይ የደረሰ ችግር አለ ምንድነው በሚባለው አካባቢ ላይ ስናይ እኛ በክላስተሩ ላይ የደረሰብን ችግር ምንድነው? አንደኛ ችግሩ በዚህ ላይ ያለው ሰው የእምነት ችግር ነው። የእምነት ችግር ነው ሲባል ምንድነው? ሰው የማመን ችግር አለበት። የክላስተር መስመር ዘር ላያሳካ ይችላል፣ ላያዋጣን ይችላል፣ ሊያከስረን ይችላል። ምን እምነት ሁላ ብዙ ላይ ፈትኖ ነበረ። ያን ግን በማደራጀት ሰውም በክላስተር በማወያየት በአንድ ለአምስት በመሪ እያንዳንዱ መሪ ያለው በመሪው አደራጅተን ያለውን ህብረተሰብ በተቀናጀ መልኩ እንዲሰራና ይህንን መስመር ዘር እንዲዘራ አድርገን ያስፈጸምንበት ችግርና ያስፈጸምንበት ጉዳይ አለ። በዚህ ላይም አርሶ አደሩ ምንድን ብሎ ያስብ ነበር? አድካሚ ነው ብሎ ያስባል። አድካሚ ነው ብሎ ባሰበበት መንገድ የ3 ቀን ተከታታይ የሆነ የግምገማ ሀሳብ ሰጥተን ነበር። በቀበሌያችን ceremony አድርገን ወደ 686 ብር ወጪ አድርገን ደግሞ እንደገና እያንዳንዱ ህብረተሰብ ስንዴ እያወጣ ዳቦ ጋግረን 3 ቀን ያህል ጉብኝት አድርገናል። መጀመሪያ ስብሰባ አደረግን። በስብሰባው ላይ በሶስተኛው ቀን በአራተኛው ቀን ላይ ጉብኝት ነው ያደረግነው። ክላስተር አለ። አንድ የተሞከረው ቦታ ዘራንና እሷን የተሞከረው ቦታ ዘርተን ህብረተሰቡን ጉብኝት አመጣ ነው። ጉብኝት አመጣን በኋላ የህብረተሰብ የዚችን ጉብኝት ተግባር ላይ በተጠናከረ መልኩ እንዲሰራ አድርገን እያሰራንበት መንገድ አለ። ከዚህ ላይ የሰው ጉልበትን ለመቀነስና ያለውን ህብረተሰብ ለመቀነስ ምን አድርገናል? ጎማ አዘጋጅተናል። ጎማ አዘጋጅተን እያንዳንዱ ህብረተሰብ ሁለት ሶስት የሚይዘውን በጎማይቱ ተጎንብሶ ከሚዘራ በተጠናከረ መልኩ አብሮ በመስመር ዘር እንዲዘራ አድርገን ህብረተሰቡን ያሳምንበት መንገድ አለ። ከዚህ ጋር ተያይዞ እንግዲህ በቀበሌያችን በዘጠኙ ክላስተሮች ባሉ ክላስተሮች እያንዳንዱ ክላስተሮች ሙላቸውም ተጀምረዋል አሁን በመስመር ዘር። ይሄ ብቻ ሳይሆን ሁለት ክላስተር ማወድ ያለ አሁን ከቆላው አንድ ሶስት ክላስተር አለ። እነሱ ላይ እየተዘሩ ነው ያሉት። በዚህ መንገድ ያለውን ተግባር እየቀጠልንበት ያለው መንገድ ማየትና ለቀጣይ እንግዲህ ይሄ ህብረተሰብ በዚህ commodity ስራ ላይ ተምሮ የቀበሌውንም አልፎ ከሌላ ቀበሌ ጉብኝት ልናደርግ ያስብንበት ተግባር ነው ያለው። እንግዲህ በዚህ መንገድ ያለውን ተግባር እኛ እንትን እያልን ነው ያለው። በዚህ መንገድ ነው የክላስተሩ ስራ እየተጠናቀቀ ያለው።
እኔ በስፋት ጥጋቡ እባላለሁ። የሰብል ጥበቃ ባለሙያ ነኝ። እንግዲህ በዚህ በሰሜን ወሎ መቄት ወረዳ የ018 ቀበሌ አግሪት ውስጥ ነው የምሰራው። በዚህ ቀበሌ እንግዲህ አሁን የእርሻ ስራ እንቅስቃሴን ጨርሰን ወደ ዘር ማገባደዱ ደርሰናል። እንግዲህ ቀበሌያችን ወደ እርሻ ዝግጅት ስንገባ ከ3 እስከ 4 ጊዜ አርሰው አለስልሰው ነው የጠበቁና በዚህ ወቅት አርሶ አደሩ ምርጥ ዘር በመጠቀም፣ ማዳበሪያ በመጠቀም፣ የአካባቢ ዘርንም አበጥሮ በመዘጋጀት እንደምታዩት ሁሉም አርሶ አደር በመስመር እየዘራ ይገኛል። በመስመር ተደምሮ ማዳበሪያ ከዛ የእርሻ ድግግሞሽ አለ። በዚህ መሰረት ነው አርሶ አደራችን እየዘራ ያለው። ወደዚህ ስራ የገባንበት ዋና ምክንያት አርሶ አደራችን መጀመሪያ ብቁ አድርገን የክህሎትና የአመለካከት ችግሩን ቀርፈን ወደዚህ ተግባር አምጥተነዋል። በዚህ ሁኔታ አርሶ አደሩ ተገዶ ሳይሆን አምኖበት መስመር ይጠቅመኛል ብሎ አምኖበት ነው ወደዚህ ስራ የገባው። በብተና ዘርተን የምናገኘው ውጤትና በመስመር ዘርተን የምናገኘው ውጤት ሰፋ ያለ ልዩነት መኖሩንና በአንድ ጎን ደግሞ የዘር ቁጠባ በአንድ ጥማድ 30 ኪሎ ግራም ይጠቀሙ እንደሆነ በመስመር ከዘሩ ደግሞ እስከ 10 ኪሎ ግራም ነው የሚዘሩት። ዘርንም እየቆጠባቸው ይገኛል። ያው በአንድ ጎን እንግዲህ አርሶ አደሩ ትንሽ ችግር ያለበት ምንድነው? የጉልበት ችግር ነው። ይህንም በደቦ በተለያዩ ማህበራዊ ግንኙነት የተገናኙ እርስ በርስ እየተደጋገፉ እየዘሩ ይገኛሉ። በዚህ አካባቢ ደግሞ የጥቁር አፈር አለ። ጥቁር አፈርን ደግሞ BBM ቴክኖሎጂን በመጠቀም እንደምታዩት አርሶ አደሩ በሳይንሱ መሰረት በመስመር ይዘራል። ከዘራ በኋላ መረሪ አፈር ወይም ጥቁር አፈር ብዙ ውሃ የሚሸከም ስለሆነ ቡቃያውንም ስለማይዝባቸው ይህን ቴክኖሎጂ እየተጠቀሙ ውሃን ወደ ውጭ እያወጡ በክላስተር ተደራጅተው እየሰሩ ይገኛሉ። በአጠቃላይ እንደ 018 ቀበሌ ለቀጣይ ዓመት ምንም አይነት የሙያ ድጋፍ የሚሰጥባቸው አይመስልም። ብቁ ሆነዋል። ሁሉም በመስመር እየዘሩ ይገኛሉ። ብተና የሚለውን ነገር ጎጂ ባህል አድርገው ጥለውታል ማለት ይቻላል። ስለዚህ በዚህ እንቅስቃሴያችን ወደፊት ጥሩ ውጤት እናመጣለን ብለን እንጠብቃለን። ጨርሻለሁ።
አርሶ አደሩ ከጊዜ ወደ ጊዜ አሁን መሻሻልን አምጥቷል። በግብዓትና ቴክኖሎጂ አጠቃቀም አሁን ማዳበሪያ በፊት እኛ እያስገደድን ነበር የምናስወጣው። አሁን አርሶ አደሩ እያስገደደን ነው እኛ እጥረት በመኖሩ። አሁን ትናንት ስናሰራጨዋል ነው አርሶ አደሩ በራሱ ትራንስፖርት አዋጥቶ ካለበት ከቦያ ነው አምጥተን ተከፋፍሎ እንዲህ ሲዘራ የዋለው ዛሬ። ምርጥ ዘርም እንዲሁ በተመሳሳይ እየተጠቀመበት ያለበት ሁኔታ ነው ያለው። በመስመር መዝራት ያው ከጉልበት መፍጀቱና የጊዜው ሁኔታ ወስኖት ነው እንጂ በመስመር መዝራት ሁሉም እንደሚጠቅም ያውቀዋል። እና ማንም ሳይጎተጉታቸው ቀድመውም ዘርተው ያገኘናቸው ሰዎች አሉ። እንዲህ በክላስተሩ ውጭ ያሉትም ዘርተው ያገኘበት ሁኔታ ነው ያለው። ጥቅሙን በመገንዘባቸው ማለት ነው። ይሄ ነው ያለው።
ሳትቸኩል ማለት ነው። ወደሱ እያየህ ማለት ነው። በእኛ ቀበሌ
እንደምታዩት 10 ክላስተር አለ። ከ10ሩ ክላስተር 850 ሄክታር ማሳ ነው ያለው። እነዚህ አርሶ አደሮች ከአንድ እስከ ሶስት ጊዜ አለሳልሰው አራተኛ ዘር እየዘሩ ነው ያሉበት ሁኔታ ያለው።
በወረዳችን የ2009-2010 የምርት ዘመን ከእቅድ ዝግጅት ጀምሮ እየተከናወኑ ያሉ ተግባራትን ምን እንደሚመስል ለወረዳው የግብርና ጽሕፈት ቤት ኃላፊዎች ላቀረብንላቸው ጥያቄ ተከታዩን ምላሽ ሰጥተውናል።
ጠቅላላ ከ2009-2010 የሰብል ልማት እንቅስቃሴ ጋር ከወትሮ በተለየ የሰብል ልማት ስራን መስራት መቻል አለብን ብለን አቅደን ተንቀሳቅሰናል። የመጀመሪያው እንግዲህ ይህንን የሚመጥን እቅድ ማዘጋጀት ነው። እቅዱን በተገቢው መንገድ የአካባቢውን ጸጋ በለየ መንገድ ለማዘጋጀት ጥረት ተደርጓል። ይህ እቅድ ከላይ ከወረዳ እስከ ቀበሌ ድረስ፣ ከቀበሌ እስከ እያንዳንዱ አደረጃጀት ድረስ እንዲኖር ለማድረግ ጥረት ተደርጓል። ሁለተኛው የሰብል ልማት ስራ የሚመጣው የፈጻሚን ማዘጋጀት ስራ ነው። ከወረዳ እስከ ቀበሌ ድረስ፣ ከቀበሌ እስከ 1 ለ5ና ልማት ቡድን ድረስ ፈጻሚን ለማዘጋጀት ጥረት ተደርጓል። በሌላ መንገድ ሙያተኞችንም ለማሰልጠን ጥረት ያደረግንበት ሁኔታ አለ። እንግዲህ ሙያተኞቹን ካሰለጠን በኋላ ቀጥሎ የአርሶ አደር technical ስልጠና ነው። ስለዚህ technically አርሶ አደሩ በዚህ አመት የሰብል ልማት ምን መስራት እንዳለበት technically ወደ 16 ሺህ የሚሆኑ አርሶ አደሮችን አሰልጥነን ለመግባት ጥረት አድርገናል። በዋናነት ይህንን የቅድመ ዝግጅት ስራ ሰርተን ከጨረስን በኋላ 19 ቀበሌዎች የ commodity ቀበሌ ለይተን ነው ለመስራት ጥረት ያደረግነው። የሰብል የስንዴ commodity ቀበሌዎቹን ለይተን በእነሱ ላይ ርብርብ ማድረግ አለብን፣ ትርፍ አምራች አካባቢ መፍጠር መቻል አለብን ብለን ለመግባት ጥረት አድርገናል። ይህንን የቅድመ ዝግጅት ስራውን በሙሉ ከጨረስን በኋላ ቀጥለን ለመግባት የሞከርነው ወደ አብይ ተግባራት አፈጻጸሞቹ ነው። ከቅድመ ዝግጅት ወደ አብይ ተግባር ነው ለመግባት የሞከርነው። እንግዲህ በአብይ ተግባራት የመጀመሪያው ምርትና ምርታማነት ሊያድግ የሚችለው የግብዓትና ቴክኖሎጂ ስርጭት ሲኖር ብቻ ነው። አካባቢው ሊሻሻል የሚችለው እሱን ከሰራን ብቻ እንደሆነ አርሶ አደራችን ጋር ለመተማመን ሞክረናል። እሱን ይዘን almost ወደ 22 ሺህ ኩንታል የሚደርስ ማዳበሪያ ለአርሶ አደራችን ማድረስ ችለናል። Still ነው ፍላጎቱ አለ፣ የአርሶ አደሩ ፍላጎት አለ። ትንሽ የማዳበሪያ አቅርቦት ችግር ነበር። እሱ አሁን almost እየተፈታ ነው። አሁንም ባለው ሁኔታ ገና ስርጭታችን የቆመ አይደለም። አሁን የደረስንበት 22 ሺህ አካባቢ የሚደርስ ማዳበሪያ አሰራጭተን ወደ ስራ ለመግባት ጥረት አድርገናል። በሌላ መንገድ የማሳ ዝግጅትና ነው። እሱን ከአንደኛ እስከ ሶስተኛ እርሻ ድረስ እስካሁን ባለንበት ደረጃ በተለይ የ commodity ቀበሌዎቹን መሰረት አድርገን ለመስራት ጥረት አድርገናል። በተሻለ ሁኔታ ነው፣ ከ90 እስከ 98% ነው ከአንደኛ እስከ ሶስተኛ እርሻ ድረስ ያለው ዝግጅትና በዚህ ውስጥ 90% እስከ ሶስተኛ እርሻ ያለው፣ አንደኛ እርሻ እስከ 98% ድረስ ዝግጅት አድርገን ወደ ስራው ለመግባት ጥረት አድርገናል። ነገር ምርትን ለማሻሻል በክላስተር የመስመር መዝራት ስራው ነው። በእውነት ለመናገር በዚህ አመት እጅግ መሻሻል የታየበትና በክላስተር ደረጃ አርሶ አደሩ ተመሳሳይ ሰብል መዝራት፣ ያን ተመሳሳይ ሰብል በመስመር የመዝራቱ ስራ ነው። ይሄ በመስክ በተጨባጭ ዛሬም እየተንቀሳቀስን ነበር፣ ሰሞኑንም እየተንቀሳቀስን ነበር። Critically የአስተሳሰብ shifting የመጣበት ነው። ስለዚህ አርሶ አደሩ በተሟላ መንገድ ቤተሰቡን አውጥቶ እስካሁን ቤተሰቤን አላወጣም፣ ትክክል አይደለም፣ መስመር መዝራት ጉልበት ይፈጃል፣ ዘር ይፈጃል የሚል መነሻዎች ነበሩት። ይህንን መነሻ አጥፍቶ አሁን በተሟላ መንገድ የመስመር መዝራት ስራ እየሰራ ነው። እንግዲህ ገና ዘር እየጀመረ ነው፣ አልጨረስንም። እስካሁን ከ3000 ሄክታር መሬት በላይ በዘር ሸፍነናል፣ በመስመር ማለት ነው። ዋናውና አስደሳቹ ነገር ደግሞ በ commodity ትርፍ አምራች ተብለው የተለዩት ቀበሌዎችና በክላስተር የተደራጀው ማሳ በታሰበለት አካሄድ ነው እየሄደ ያለው። በመስመር ነው አርሶ አደሩ እየዘራ ያለው። ይሄን በመስክ መሬት ላይ ስራውን ያረጋገጥ ነውና እጅግ ውጤታማ የሆነ ስራ ያለበት ነው። እንግዲህ ይሄ ሊያስኮፍስ የሚችል ስራ አይደለም፣ ጅምር ነው። ነገ መሬቱ ይከብዳል፣ ጭቃ ይሆናል። ያኔ ነው ፈታኝ ስራው የሚመጣውና አሁንም የመግፋት አሁንም የበለጠ እንዲያቀጣጠል የማድረጉ ስራ እንደተጠበቀ ሆኖ በጣም ጥሩ ሁኔታ ነው ያለው። የመጨረሻ ሀሳብ መስጠት የምፈልገው ከተባይ ጋር ተያይዞ ያለው ነው። እንግዲህ በሀገራችን ደረጃ መጤ የአሜሪካ ሁሉን አውዳሚ ተምች ገብቷል። በእኛ ወረዳ ተጨባጭ ሁኔታ እሱን ሁሉን አውዳሚ ተምች ብዙ መሰረታዊ ችግር የለም፣ እስካሁን አልገባም ወደ ወረዳችን። እኛም ልዩ ዝግጅት አድርገን ማሳዎችን assess እያደረግን እየጠበቅን ነው ያለ ነው። ነገር ግን 99% በአሰሳችን ያረጋገጥ ነው መደበኛ የተባይ የተምች ክስተት ሊኖር እንደሚችል፣ መደበኛ በእኛ ሀገር ደረጃ ሲከሰት የነበረው የተምች ሁኔታ ሊኖር እንደሚችል ግን አረጋግጠናል። ስለዚህ ይህንን ለመመከት ምንድን ነው እያደረግን ያለ ነው? አንደኛው የኬሚካልና የሌሎች ዝግጅት ነው። ስለዚህ ይሄ ተባይ ቢከሰት ምንድነው ማድረግ ያለብን፣ እንዴት ልንመልሰው እንችላለን የሚለውን ዝግጅት እያደረግን ነው። Almost ከአሁን በፊት ከ100,000 ብር በላይ መጋዘናችን ላይ ተገዝቶ የተዘጋጀ መድኃኒት ኬሚካል አለ። ቀጥሎ ደግሞ አሁንም ይሄ ሊበቃን አይችልም በሚል ታሳቢ ከአስተዳደር ምክር ቤቱና ከካቢኔያችን ጋር ተነጋግረን አሁንም 100,000 ብር ተመድቦ almost ኬሚካል ተገዝቶ ገብቷል። ስለዚህ በዝግጅት ደረጃ አሁን ምንም አይነት የተባይ ክስተት ቢገጥመን መልስ መስጠት የሚያስችል ቁመና ላይ ነው ያለነው። ሁለተኛው መርጫ መሳሪያ ነው። ከመርጫ መሳሪያ አኳያ በሁለት መንገድ ዝግጅት እያደረግን ነው። አንደኛ በመንግስት ደረጃ ያለውን ዝግጅት እያደረግን ነው። ሁለተኛ ደግሞ በአርሶ አደሩ በራሱ ያለውን መርጫ መሳሪያ ዝግጅት እያደረግን ነው። Almost አሁን በአርሶ አደሩም በእኛም ብሎ ከ1,000 በላይ መርጫ መሳሪያዎች ወረዳችን ውስጥ አሉ። ይሄን ለይተናል። ማን አርሶ አደር ምን ያክል መርጫ መሳሪያ አለው፣ የት መንደር መርጫ መሳሪያ አለ፣ በመንግስት ደረጃ ምን ያክል መርጫ መሳሪያዎች አሉ የሚሉትን ዝግጅት እያደረግን ነው። አሁንም ሊፈትነን የሚችለው 99% የሚሆን ክስተት predict ካደረግ አሁንም የመርጫ መሳሪያ ጉድለት ሊኖርብን እንደሚችል ታሳቢ እናደርጋለን። ምክንያቱም የትኛውም አካባቢ ይከሰታል። የትኛውም አካባቢ ከተከሰተ ደግሞ ሁሉም አካባቢ መከላከል ማድረግ ይጠይቃል። ስለዚህ አሁንም በቡድን ሆኖ አርሶ አደሩ መርጫ መሳሪያ እንዲገዛ የራሱን ዝግጅት እንዲያደርግ ነው እያደረግን ያለ ነው። IPM የሚባሉ technical የኮሚቴ አባላት አሉ። ስለዚህ እነሱ ትንሽ ተዳክመው ነበርና እነሱን የማነቃቃት የበለጠ ዝግጅት እንዲያደርጉ የማድረግ እነዚህን ስራዎች እየሰራን ነው። እንግዲህ ያው ሰብል ልማት ወደ ጎተራ እስከገባበት ጊዜ ድረስ ነው። ጎተራ ውስጥ እስካልገባ ጊዜ ድረስ ምርታማነት ይቀንሳል በየደረጃው። ስለዚህ ያን ሁሉ የምርታማነት ሁሉንም ፓኬጆች በተሟላ መንገድ ፈጽመን ምርታማነትን እንጨምር።
እኛም ምርትና ምርታማነትን ለማሳደግ በወረዳው በኩል እየተደረገ ያለው ጥረት ከዚህ በበለጠ ተጠናክሮ ሊቀጥል ይገባል መልእክታችን ነው። ቸር እንሰንብት።
ላሟት አልባ ወተት ማሳው ታርሶ እሸት ካውድማው ላይ ምርት ከቤት እርሾ አይጥፋ ቸሩን ይስጠለኛ ችግር አይኑ ይጥፋ።